ሰላም ብለናል። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይህንን ጉድ። ቪዲዮን like፣ share ማድረጋችሁን እንዳትረሱ። ስሙ ይህንን ጉድ።
ወዴት ነው የሚመጡት? ወዴት ነው የሚመጡት? በዚያ አያያዝሽ እኮ እኛ እዚህ ያለነውም ልንሄድ ነው። ገሱ።
ለምን አንደኛው ነው በቃ ልብስ ምን ያደርጋል? ምን ቀረ? አላማችሁ ምንድን ነው? እኔ ማለት ምንድን ነው የምታስቡት? ሀሳባችሁ ምንድን ነው? ሰው ወደ ኢየሱስ ነው ወደ አንቺ ነው የሚመጣው? ና የሀገሬ ሰው ና ወደ ኢየሱስ ወይ ወደ አንቺ። ኧረ እባካችሁ ስርዓት ያዙ። ሌሎቻችሁም ኧረ እባካችሁ ስርዓት ያዙ። አለባበሳችሁ ለሰው መሰናክል አይሁን። እንደ እግዚአብሔር ልብ ይስጣችሁ። ሌላ ምንም አልልም። ተባረኩ። ያሳፍራል። ከአሕዛብ በምንም ከሌሎች በምንም ተመሳሳይ ምርት ሆነን አንድ አይነት የኑሮ እንትን ያስጠላል። በስርዓት እንውጣ፣ እንግባ፣ እንመላለስ። ለሌሎች መሰናክል አንሁን። ይህንን ነው የምለው። እወዳቸዋለሁ። ስሙ ይህንንም።
በወላዲቷ ቤተሰብ ይህን ቪዲዮ እስከ መጨረሻው ስሙት። አካውንቴም አደጋ ላይ ነው ያለው። Share copy link ማድረጋችሁ እንዳትረሱ። ወደ ቪዲዮ።
Wow, wow! ኢየሱስ ጌታ ነው። በዚህ በዓለም ዙሪያ በዚህ social media የምትከታተሉ ቅዱሳን፣ ኢትዮጵያም ከኢትዮጵያ ውጭም ያላችሁ፣ ዛሬ መልካም ዜና ይዘን ወደ እናንተ ቀርበናል። ይህ ዜናም አንድ ስሙልኝ፣ አንድ chance ሰጣችሁ፣ አንድ ስሙልኝ። ሌላውን share፣ copy link፣ repost ያረክ ይሄን ዜና በደንብ ስማልኝ። ይሄን መስማት አለብኝ። ወንድም፣ አማላጅ ማን ነው?
ኢየሱስ ነው።
አማላጅ ማን ነው?
ኢየሱስ ነው።
የሞተው ማን ነው?
ኢየሱስ ነው።
የተቀበረው ማን ነው?
ኢየሱስ ነው።
የተነሳው ማን ነው?
ኢየሱስ ነው።
ማርያም ሞታለች?
አልሞተችም።
ገብርኤል ሞቷል?
አልሞተም።
ሚካኤል ሞቷል?
አልሞተም።
አርሴማ ሞታለች?
አልሞተም።
አቡዬ ሞቷል?
አልሞተም።
ፋኑኤል ሞቷል?
አልሞተም።
ይሄ ሁሉ ሞቶ ምን ሆኗል?
እዛ ቀርቷል።
ሞቶ ምን ሆኗል?
ተቀብሯል።
ቪዲዮውን እንደሰማችሁት ነው። እኔ ከጠያቂው በላይ መላሹን ያዝናናኝ ማለት ነው። ሚካኤል ሞቷል አልሞተም፣ ገብርኤል ሞቷል አልሞተም፣ ፋኑኤል ሞቷል አልሞተም፣ አርሴማ ሞታለች አልሞተም። እነዚህ ሁሉ ሞቶ ምን ብለዋል? እዚሁ ቀርተዋል፣ ተቀብረዋል። መጀመሪያ አልሞቱም፣ ከዛ በኋላ ሞተዋል። አሁን እንደነዚህ ያሉ መሀይሞች ናቸው ተሰብስበው አዳራሽ አስሞልተው አሜን ሲያስብሉ የሚቆዩት። ለራሳቸው ያልተማሩ አያውቁ። የተማረ ሰው ጴንጤ አይሆንም ስንል በምክንያት ነው። መላእክት በባህሪያቸው አይሞቱም፣ አይበሉም፣ አይጠጡም፣ አያገቡም፣ አይጋቡም። ኢየሱስ ክርስቶስ አማላጅ ነው የሚል መጽሐፍ ቅዱሳዊ ትምህርት የለም፣ የለም። መጽሐፍ ቅዱስም እንደዛ አይልም። ሲቀጥል ደግሞ ይኸውላችሁ comment ያደረጉ ሰዎች ሁሉ ልክ እንደነሱ የወረዱ ማለት ነው። ተመልከቱ፣ ኢየሱስ ኢየሱስ ኢየሱስ። እኛ ይሄን ኢየሱስ አናውቀውም። መልአኩ ቅዱስ ገብርኤል ለድንግል ማርያም ያበሰራት ኢየሱስ ነው። ስለዚህ እናንተ የምትሉትንም ኢየሱስ አናውቀውም። በቅጡ የክርስቶስን ስም እንኳን መጻፍ ያልቻሉ ሰዎች ናቸው እየጮሁ ቤተክርስቲያናትን ለመዝለፍ የሚፈልጉ ማለት ነው። ማስተዋል ይስጠን። አንብቡ፣ ጠይቁ፣ ተረዱ እንላለን። እንወዳችኋለን።
በሚናገሩበት ንግግር በቋንቋቸው mood ለመያዝ ትፈልጋለህ። ነገር ግን ለነሱ ሁለተኛ ነው። የቻሉትን ያክል አወሩ፣ አለቀ። አንተ የእነሱን አትሞክር። እነሱ የተናገሩት ሌላ፣ እሱ ደግሞ ለማጣመም የፈለገበት መንገድ ሌላ። ማንም ስለኛ ሞቶ የተነሳ የለም። ዋና ዓላማው ይሄ ነው። ይህንን ደግሞ አንብቡ። እንትን ይኸውልህ፣ ከዚህ ተረት ውጣ። መጀመሪያ አንተ አንብበ ተረት ከማንበብ ውጣና መጽሐፍ ቅዱስን አንብብ። ከዛ በኋላ አስተያየት ትሰጣለህ። ሰዎች የተናገሩትን ብቻ ቀጥተህ መጥተህ አንብቡ ትላለህ። ልክ መጽሐፍ ቅዱስን ገልጦ እንዳነበበ ሰው ማቴዎስ ወንጌል ምዕራፍ 3 ቁጥር 1 ክፈት ብል እኮ መክፈት አትችልም። አንብቡ፣ ጠይቁ የምንለው ለዚህ ነው። ማንን ነው የምንጠይቀው? ተረት፣ አሁን የምታወራውን ተረት፣ እነዚህ ማይቦች ምናምን ተረት አንብበህ መጥተህ ስርዓት ምን እንደሆነስ በምን ታውቃለህ? ህይወት ኢየሱስ ነው። ማንም ስለኛ ሞቶ የተነሳ የለም። በቃ አለቀ። ኢየሱስ ብቻ። ይህንን መጽሐፍ እናገራል። መጽሐፍ ቅዱስን አንብብ፣ ሌሎቹን አንብቡ። አይከብድም እንደ ሳያነቡ አንብቡ ማለት? መጀመሪያ መንገድ ቀድም መጀመሪያ መንገድና እውነት ህይወት እኔ ነኝ ያለውን ኢየሱስ ክርስቶስን ተከተል። ቅዱሱን ቃል አንብበን የሰው አፈ ታሪክ እያነበበ አንብቡ። አረ ይጋጫል። ህይወት ኢየሱስ ነው። እንግዲህ ምንም ማድረግ አይቻልም። ብቻውን ያድናል። ስለኛ ሞቶ የተነሳ ማንም የለም። ማንም፣ ኢየሱስ ብቻ። ይሄ ነው መልእክቱ። ለማጣመም አትሞክር። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ስሙ ይህንንም።
እሰብከዋለሁ እኔስ በወንጌል እንዴት አፍራለሁ? ዕድሜ ዘመኔ በወንጌል፣ በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም፣ በወንጌል፣ በወንጌል አላፍርም።
እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ ደስ ይላል። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። የሱ መሆን መታደል ነው። ደስ አይልም? ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ኑ ወደ ኢየሱስ። ሕይወት እሱ ነው። ከሱ ውጪ መንገድ የለም። ሁሉም ገደል ነው። ብቻውን መንገድ ኢየሱስ። ክብር ለኢየሱስ ይሁን። ስሙ ይሄንንም።
ና ና ና ልጄ።
አቤት።
እንዴት ነህ?
ሰላም ነው?
እግዚአብሔር ይመስገን። አንተ ነህ አይደል አዲሱ ተከራይ?
አዎ፣ እኔ ነኝ አዲሱ ተከራይ።
ይኸውልህ እዚህ ግቢ እንደሌላ ቦታ እንደለመድከው አይደለም። ህግ እንዳለ ታውቃለህ? አዎ፣ የዚህ ግቢ ህግ አለ።
ምን አይነት ህግ?
እኔ ጴንጤ እንደሆንኩ ታውቃለህ? በጌታ እልል ያልኩ ጴንጤ እንደሆንኩ ታውቃለህ?
አዎ ሰምቻለሁ። አዎ ጴንጤ ነው ታውቃለህ።
ይኸውልህ እዚህ ግቢ ሌላ ግቢ እንደለመድከው ዘፈን ማስጮህ ወይንም አጓጉል ዘፈኖችን መክፈት።
አረ እኔ ከዚህ ጋር ምንም አይነት ንክኪ የለኝም። እኔም እኮ ጴንጤ ነኝ ጋሼ።
ኦ በጌታ ነህ?
አዎ በጌታ ነኝ።
ተባረክ እና ጨብጠኝ። እኔ የምፈልገው አንተ ተባረክ።
እሺ።
ይኸውልህ እንግዲህ ሌላ ህጎች አሉ። ህግ አንድ።
እሺ።
በፍጹም እሁድ ዕለት ጠዋት ቤት ላይ አልፈልግም። Church መሄድ አለብህ።
አንዳንድ case ኦች Maybe
ዝም በል። ህግ ህግ ነው። እቤት ባይክ ማለት እቤት ባይክ ደሞዝ 2000 ብር ነው።
እሺ።
I mean ክራይክ 2000 ብር።
እሺ።
አራት ነው ማድረግብህ።
የሚቀርበት ቀን የለም። ይገርሙታል። የሚቀርበት ቀን የለም።
ይሻላል።
ሁሌ ነው የሚሄደው።
ስማኝ፣ ህግ ሁለት።
እሺ።
ህብረት ስታረግ ማየት ፈልጋለሁ።
ብቻዬን እኮ ነው የምኖረው።
እኔ ቤት መተህ ሮብ ለታ የቤተሰብ ፕሮግራም አለ እና ደግሞ ማርቲ ላይ አይንህን ቅድም ስጥል አይቼሃለሁ። ስራ ችግር የለም። አዎ በጌታ ነህ፣ እኔ አምናለሁ። ምንም አታረግም።
እሺ። አዎ።
ህግ ሶስት፣ ማታ ጸሎት መስማት ፈልጋለሁ። ስትጸልይ መስማት።
ጠዋት እኮ ስራ በጊዜ ስለምሄድ።
በል። እሱ ደግሞ እንትን ክራይህን 500 ብር እንዲጨምር ነው የሚያደርገኝ። ማታ ስትጸልይ ተንበርክከህ ስታለቅስ።
እሺ ጎረቤት ከረበሸስ maybe ምናምን
ብሎ ነገር የለም። መጥቼ ልካፈል እችላለሁ። እንደዛ ከሆነን መቀጠል እንችላለን።
ባይሆን ልጆት ትምጣና ካፈል።
ዝም በል። መባረር አልፈለግከውም ቤቱን?
ኧረ እፈልገዋለሁ።
ደስ የሚል ቁም ነገርም አለው። ክብር ሁሉ ለኢየሱስ ይሁን። እንደዚህ አይነት ሰዎችን አበረታቱ። የግድ ሄዶ ራቁታቸውን ሲደንሱ የሆነ ፊልም ሲሰሩ ማታየት ያለባቸው። እዚሁ ሆኖ እንደዚሁ በቁም ነገር እንደዚህ በቀልድ ቁም ነገር የሚሰሩትን ሰዎች ኧረ እባካችሁ like አድርጉ፣ share አድርጉ። ወዳችኋለሁ። ደስ ይላል። ክብር ለኢየሱስ ይሁን። ስሙ ይሄንንም።
መንፈስ ቅዱስ በጅምላ ተረክበን የምንቸረችረው ሸቀጥ አይደለም። የሚያደርገውን የሚያውቅ መንፈስ፣ የሚያደርገውን የሚያውቅ መንፈስ፣ ፈቃድ ያለው፣ እውቀት ያለው፣ ስሜት ያለው፣ ከአገልጋዮችና ከኛ ከማንነት በላይ ለቤተ ክርስቲያን የሚያስፈልገውን የሚያውቅ አምላክ ነው የሚሰጠው። So ሰዎች እንዲያምኑ፣ misunderstand አታድርጉ ወገኖች። ሰዎች እንዲያምኑ ላበረታታ እችላለሁ። ሰዎች እንዲያምኑ ልጸልይላቸው እችላለሁ። ሰዎች እንዲያውቁ ላሳውቃቸው እችላለሁ። ሰዎችን ላነሳሳቸው እችላለሁ። Come on፣ መንፈስ ቅዱስን እንጠማ፣ እግዚአብሔር በመንፈስ ቅዱስ እንዲሞላን እንዲሰጠን ላነሳሳቸው እችላለሁ። መስጠት ግን የእግዚአብሔር ነው። አንዳንድ ነቢያትም እንደዛ ይሏችኋል። እናንተም አምናችሁ ትሄዳላችሁ፣ የምትሄዱ ካላችሁ ማለት ነው። አብዛኞቻችሁ እንኳን የምትሄዱ አይመስለኝም። ብትመጡ እሰጣለሁ ይላል። ሐዋርያ ያደርግሃለሁ፣ ነቢይ ያደርግሃለሁ።
መዋሸት አይቻልም። እውነት እውነቱን እንነጋገር። እንደዚህ አይነት ነገር አምነን የሄድንበት ጊዜ የለም። የሆነ ከሰው እጅ የምንቀበል መስሎን፣ ከሰው እጅ የምንቀበል መስሎን፣ ኧረ በስመ አብ። እውነቱን እናውራ። መዋሸት አይቻልም። ሄደናል። አብዛኞቻችን ሄደናል። ሀቅ ነው ይሄ። ምንም መደበቅ አይቻልም። ክብር ሁሉ ለኢየሱስ። ግን በደንብ አድርጋችሁ ስሙ። ይሄ ነው መልሱ።
እንዴ ክርስቶስ ሰጠ አይደል እንደሚለው ማሙሻ ሰጠ ነው እንዴ? እና ለመቀበል ጋጋታው ራሱ ምን ላረግ ትፈልጋለህ? እቺ መከረኛ ነብይነት ናት። አሁን ነብይ በቃ ሆናል ሆናል በቃ ጨረታ ነው እንዴ my friend? የጸጋ ስጦታ እኮ ኮልፌ ስትሄዱ አሁን ጨረታ አለ። ድሮ አሁን ይኖር እንደሆነ አላውቅም። እኛ ድሮ ሳልቫጅ ነበር የምንለብሰው፣ የተለበሰ ልብስ ልባሽ። እና አንዳንድ ጊዜ ከኮሌጅ በሌሊት እንወጣና ኮልፌ ልባሽ ጨርቅ በጅምላ ይገኝ ረከስ ይላል። ከመንገድ ላይ ከሚሸጠውም መንገድ ላይ ለሚያዞሩት የሚሰጥ በጅምላ በጨረታ የሚሰጥ ማለት ነው። ጨመር ሶስት አራት ሸሚዝ አንድ ላይ በቃ ይለቅላል። ኮልፌ ነው እንዴ የመንፈስ ቅዱስ ነገር እንዴ? እንደዚህ እያደረገ ነው የሚጨምርልህ ሰው።
ላይ እየወጣ አንድ ሰውዬ እያነሳ ነው የሚጨምርልን። ይሄ እኮ መንፈስ ቅዱስን መሳደብ ነው። ይሄ እኮ ክርስቶስን ዝቅ ማድረግ ነው። ሰጪ እግዚአብሔር ነው። እንዴ ምን ትፈልጋለህ? አሁን እኮ ምን ትፈልጋለህ? ሆነ ምን ትፈልጋለህ? ሐዋርያ ሆነሃል። በቃ what ሆነሃል። ምን ማለት ነው? አንድ ሰው የሚሰጠው የወታደር ኮከብ ነው እንዲህ ሐዋርያነት? የሹመት እድገት ተካሄደ ይባላል። አሁን ጠቅላይ ሚኒስትሩ ይሰበስቡና ጀነራሎቻቸውን የሹመት እድገት ያደርጋሉ። ፕሬዚደንቱ ሲያደርጉ አይታችሁ እንደሆነ ቅርብ ጊዜ ታይቶ ይሾማል። በቃ ሆነ ማለት ነው ከዛን ጊዜ ጀምሮ። እና እኛ አሁን እየተሰበሰብን ምንጭ ነው ኮከብ ነው እንደ መንፈስ ቅዱስ? በጣም ከፍተኛ ቅዠት ውስጥ፣ ህዝብ ያለበት ቅዠት። በጣም ብዙ ሰዎች እዚህ ሀገር ተቀብተው በውጭ ሀገር የሚኖሩ ራስ ተሸውደዋል። መጥተው የሆነ ነገር ምኞት አላቸው። ይመጡና ሐዋርያ ሆነና ሄደ church ክፈት ይሉታል። Church ይከፈት ይመስል ይከፍታል። አዳራሽና church የተለያየ ነው። አዳራሽ ከፍቶ ሐዋርያ ስለተቀባ ይጠብቃል። እንደ ብዙዎቹ ከስህተት እንዳትማሩ ወንድሞች እናቶች። ይሄው አፋቸውን ከፍተው ደንበኛ የሚጠብቁ አዳራሾች አሉ። እዚህ ተቀብቶ ሄዷል። ዘይት ይዞ ሄዷል። ሐዋርያ ነህ ተብሏል። እንዲያውም በምትኖርበት በአሜሪካ ምድር እንዳንተ አይነት ታይቶ አይታወቅም ተብሎ ሄዷል። ያንን አምኖ ሄዷል። አዳራሽ ከፍቷል። Church የለም። Church ና አዳራሽ የተለያየ ነው። ሐዋርያነት እንደ ኮከብ የሚጫንበት አይደለም። ነብይነት እንደ ኮከብ የሚጫንበት አይደለም። ፈውስ ስጦታ የሚሰጥ ዝም ብሎ አይደለም። ሰው የሚጭንብን ሰው ያበረታታናል እንጂ ሰጪው የእግዚአብሔር መንፈስ፣ ምንጫቸው እግዚአብሔር ያው መንፈስ ያካፈለ ይሰጣል። ያካፈለ ይሰጣል።
ይህ የማይካድ ሀቅ ነው። አብዛኞቻችን ተሸውደናል። ከሆነ ሰው እጅ የምንቀበል መስሎን ስንቴ ዋጋ ከፍለናል። ክብር ለኢየሱስ ይሁን። በእውነት አልፏል። ምንም ማድረግ አይቻልም። በቅንነት ነው ያደረግነው። እንደ ክፋት አትዩ። በቃ አልፏል። የኢየሱስ ስም ይባረክ። ከዚህ በኋላ ግን መሸወድ የለብንም። ከሆነ ሰው እጅ ለመቀበል ምናምን መታገል አያስፈልግም። ወደ ላይ፣ ወደ ላይ፣ ወደ እግዚአብሔር፣ ወደ ማንም አን ይሄ ጥሩና ጠቃሚ ትምህርት ነው። ቀላል እንዳይመስላችሁ። ብዙዎቻችን በእንደዚህ አይነት መንገድ ተሸውደናል። ዛሬም የሚሸወዱ ሰዎች አሉ። እንደዚህ ዋጋ የሚከፍሉ ሰዎች አሉ። እውነትም ከስተት እንማር፣ እንደ ቀድመን እንማር እንጂ ዋጋ እንክፈል በማይሆን ነገር ላይ። ክብር ሁሉ ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ክብር ለኢየሱስ ይሁን። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ ደግሞ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።